ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
እንደምን ሰንብታችኋል? የተከበራችሁ የተወደዳችሁ የባሕረ ጥበባት መንፈሳዊ የቴሌቪዥን አገልግሎት ተከታታዮቻችን፣ ይህ በዋሽንግተን ዲሲና አካባቢዋ ሀገረ ስብከት በሜሪላንድ ግዛት በጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና በምዕራፈ ቅዱሳን ቅድስት አርሴማ የአንድነት ገዳም የሚዲያ ክፍል እየተዘጋጀ የሚቀርብልን ባሕረ ጥበባት መንፈሳዊ የቴሌቪዥን አገልግሎታችን ነው። እንደ እግዚአብሔር ፈቃድ ለዛሬም በይቅርታውና በቸርነቱ ጠብቆ እችን ሰዓትና ደቂቃ ባርኮ ቀድሶ የሰጠንን አምላካችንን ከምንም ነገር በላይ እያመሰገን እርሱ በይቅርታው ብዛት ያዘጋጀልንን ሰማይና ምድር ሲያልፍ የማያልፈውን ቃሉን በተለያየ መልኩ እንሰማለን፣ እናደምጣለን። ሁላችሁም እንደምታውቁት የዘንድሮውን ዓመት የነቢያትን ጾም ያው ህዳር 15 በየዓመቱ ቀኑን ሳይለቅ የተቀበልን መሆናችንን ሁላችንም እናውቃለን። እንግዲህ ነቢያት በጊዜው ፈኑ እዴከ እጅህን ላክልን፣ ፈኑ ብርሃነከ ብርሃንህን ላክልን፣ የእስራኤል ጠባቂ ሆይ አድምጥ እያሉ እሱን አምላካችንን ፈልገው ሽተው ያዩት ዘንድ ይዳስሱት ዘንድ እሱን ተማጽነው የአምላካችን የመድኃኒታችን ኢየሱስ ክርስቶስን ያችን ብርሃነ ልደት ለማየት ጓጉተው እኛም ደግሞ እነሱን አብነት አድርገን የምንጾመው ጾም ነው። እንግዲህ ነቢያት አምላካችን ለማግኘት እንደጾሙ ወይም ደግሞ እሱን ለማየት እንደጾሙ እኛም እነሱን አብነት አድርገን ምሕረትና ቸርነቱ እንዲያበዛልንና በይቅርታውና በረድኤት ጠብቆ ደግሞ ለዚያች ለድንቅ ልደቱ ለብርሃነ ልደቱ እንዲያደርሰን እየተማጸን ነው። ይህንኑ እንግዲህ ጾም በመጾም ላይ እንገኛለን እና የተባረከ ጾም እንዲያደርግልን አምላካችን እየተማጸን ነው። ወደ ዛሬው ቀዳሚ መርሃ ግብሮቻችን እንግዲህ እናመራለን። በቅድሚያ በዚህ በዛሬው የባሕረ ጥበባት የህዳር 19 2014 ዓ.ም መርሃ ግብራችን በመጋቤ ብሉይ አባ ሳህለ ማርያም ሰው ሁን በሚል ርዕስ የሚቀርብልንን የመጀመሪያውን መርሃ ግብራችንን ትምህርት እናደምጣለን። አባታችን ቀጣዩን ትምህርት ያስተላልፉልናል። አምላካችን ከሁላችን ጋር ይሁን። መርሃ ግብሩን በማስተባበር አብሬያችሁ የምቆየው ዲያቆን ጥበበ ማሞ ነኝ። አምላካችን አሁንም የቸርነቱን ስራ ለሁላችንም ይስራልን። የምንሰማውን ለሕይወት ለፍሬ ለበረከት ያደርግልን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ተመልካቾቻችን እንደምንሰነበታችሁ፣ ልዑል አምላካችን እግዚአብሔር በሕይወትና በጤና ጠብቆ ከዚህ ስላደረሰ ለስም አጠራሩ ክብርና ምስጋና ይግባው። በዛሬው ዕለት የምንማርበት የትምህርታችን መነሻ ርዕስ ጽንዓ ወኩን ብእሴ ጠቢበ፣ ሰው ሁን በሚል ርዕስ ይሆናል። ይህንን ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። በአንደኛ ነገሥት ምዕራፍ 2 ቁጥር 3 ላይ የእሱን መንበር ለሚወርሰውና እሱን ለሚተካው ለልጁ ለሰሎሞን ያስተላለፈው አባታዊ ምክር ነው። እንደሚታወቀው የሰው ልጅ በዚህ ምድር ላይ የሚኖረው የተወሰነ ጊዜ ስለሆነ ምንም ስልጣን ቢኖርና ሀብት ቢኖር ሁሉ ነገር የተሟላ ቢሆንም እንኳን ምድር ላይ መቅረት ስለማይቻል ነቢዩ ቅዱስ ዳዊት ለ40 ዘመናት ያህል እስራኤልን በንጉስነት ካገለገለ በኋላ አረፍተ ዘመኑ ሲገታው እሱን የሚተካውን ልጁን ገና የ12 ዓመት ብላቴና የነበረው ልጁ ሰለሞንን ጠርቶ የሕይወቱ መመሪያ አድርጎ የሰጠው በርታ፣ ሰው ሁን ብሎ መከረው ይላል። እንግዲህ በዚህ ውስጥ የምናየው ሰው የሚለውን ነው የምንመለከተው። ሰው ትልቅ ትርጉም ያለው እግዚአብሔር አሳምሮና አስውቦ የፈጠረው፣ እግዚአብሔር ከፈጠራቸው 22ቱ ስነ ፍጥረታት ውስጥ የሰውን ያህል ክብር ያለው ዋጋ የሌለው የሌለ በእግዚአብሔር አርአያና አምሳል የተፈጠረ ድንቅ ፍጥረት ነው የሰው ልጅ። ሰው ማለት ሰባት ነገሮች የተስማሙለት ማለት ነው። አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ የተስማሙለት የተከበረ የተወደደ በእግዚአብሔር አርአያና በእግዚአብሔር አምሳል የተፈጠረ ብቻ ሳይሆን እንደ እግዚአብሔር አንድ ሆኖ የተፈጠረ ነው። እግዚአብሔር ከፈጠራቸው ስነ ፍጥረታት ውስጥ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን በምሳሌያችን እንፍጠር ብሎ በዚህ ደረጃና በዚህ መልክ የራሱን መልክ የራሱን አርአያ የራሱን ጥበብ፣ የራሱን ማስተዋል፣ የራሱን አእምሮና የራሱን እውቀት ሰጥቶ የፈጠረው የሰው ልጅ ነው። እግዚአብሔር ለ21ዱ ስነ ፍጥረታት ከፈጠራቸው በኋላ በመጨረሻ ደረጃ የፈጠረው የፍጥረት ጌታ ወይንም የፍጥረት አክሊል ነው የሰው ልጅ። የፍጥረቶች ሁሉ መደምደሚያና መቋጫ ወይንም ደግሞ የእግዚአብሔር ስዕል፣ የእግዚአብሔር መገለጫ ማለት ነው የሰው ልጅ። ስለዚህ የሰው ልጅ እጅግ አስደናቂ የሆነ እግዚአብሔር አስውቦና አሳምሮ የፈጠረው ነው። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችንና በአርአያችን በምሳሌያችን እንፍጠር ብሎ እግዚአብሔር በአንድነቱና በሶስትነቱ አቅዶ የፈጠረው ነው። እንደሚታወቀው እግዚአብሔር ስነ ፍጥረታትን የፈጠረው በሶስት መንገድ ነው። አንደኛ በአርምሞ የፈጠራቸው አሉ። እንደገና ደግሞ በነቢብ የፈጠራቸው አሉ። የሰውን ልጅ ግን በሶስቱም መንገዶች አሟልቶ በልብነቱ አስቦ፣ በሕይወትነቱ ሕያው ሆኖ፣ በቃልነቱ ተናግሮ ሰውን በመልካችንና በአርአያችን በአምሳላችን እንፍጠር ብሎ በእንደዚህ አይነት አስደናቂ ሁኔታ ራሱን አስመስሎ የፈጠረው ነው። ወገብሮ እግዚአብሔር ለእጓለ እመሕያው በአምሳለ እግዚአብሔር፣ የሰው ልጅ እግዚአብሔርን አስመስሎ መልካ እግዚአብሔርን አስመስሎ ፈጠረው ይላል ኦሪት ዘፍጥረት ምዕራፍ 2:26 እና ምዕራፍ 3 ቁጥር 7 ላይ ስንመለከት እግዚአብሔር በቅዱሳን እጆቹ ነክቶ አበጃጅቶ የሰራው ነው። የእግዚአብሔር የእጁ ስራ ነው የሰው ልጅ። እነ ሚካኤል በቃላት ተፈጠሩ፣ መላእክት በቃላት ተፈጠሩ፣ ሰማይና ምድር በቃላት ተፈጠሩ። በአጠቃላይ እነዚህ በአርምሞ የተፈጠራሉ። አዝርዕቱ፣ አትክልቱ፣ አዕዋፉ ምንም በነቢበ እግዚአብሔር ቢፈጠሩም በእግዚአብሔር እጆች የተነኩ አይደሉም። ይሄ የሚያሳየው እግዚአብሔር የሰውን ልጅ ከመሬት አፈር አበጀው የሚለው ቃል ስንመለከተው እግዚአብሔር በቅዱሳን እጆቹ ነካክቶ አበጃጅቶ አሳምሮ አካል ዚአክል ሰጥቶ አስውቦ የፈጠረውና ክቡር ፍጥረት ነው የሰው ልጅ። የሰው ልጅ ዋናው የሰው ልጅ የተፈጠረው የእግዚአብሔርን ክብር እንዲጋራ ነው። እግዚአብሔር ቸር ስለሆነ፣ ፍቅሩ የማይጎል ክንዱ የማይዝል ስለሆነ ይህንን ሁሉ ደስታ፣ ይህንን ሁሉ ክብር፣ ይህንን ሁሉ ብዕል ምን አረግበታለሁ ብሎ የሰው ልጅ የፈጠረው ክብሩን እንዲወርሰው ነው፣ መንግስቱን እንዲወርስልን ነው። ተመልከቱ፣ እግዚአብሔር አስደናቂ ነው። ቅዱሳን መላእክት የተፈጠሩ ለሁለት ዓላማ ነው። አንደኛ እግዚአብሔርን ለማመስገን፣ ሁለተኛ ደግሞ እኛን የሰው ልጆች ለመላላክ ለመጠበቅ ነው። እኛ ከስነ ፍጥረታችን ዓላማ አንጻር ስንመለከተው የእግዚአብሔርን ክብር እንድንወርስ ነው። ኑና መንግስቴን ውረሱ፣ ኑና ክብሬን ውረሱ፣ ኑና እኔን ውረሱ ብሎ አሳምሮና አስውቦ ስለፈጠረን እኛ የሰው ልጆች ከቅዱሳን መላእክት የምንለይባቸው ከተፈጠርንበት ዓላማ አንጻር ነው። የሰው ልጅ የእግዚአብሔርን ሀገር ለመውረስ፣ የእግዚአብሔርን መንግስት ለመውረስ ነው የተፈጠረው። ቅዱሳን መላእክት በገፍ ነው የተፈጠሩት፣ በብዛት ነው የተፈጠሩት፣ በነጠላ ነው የተፈጠሩት። እያንዳንዳቸው በነፍሰ ወከፍ ነው የተፈጠሩት። የሰው ልጅ ግን እግዚአብሔርን መስሎ መልካ እግዚአብሔርን ይዞ መፈጠሩ ብቻ ሳይሆን እንደ እግዚአብሔር አንድ ሆኖ ነው የተፈጠረው። ስለዚህ የሰው ልጅ አስደናቂ ነው። የሰው ልጅ ከሌላ ጋር የሚወዳደርና የሚነጻጸር አይደለም። ሰውና ሰው አይወዳደርም። ሰውና ሰው አይነጻጸርም። ለምን? እግዚአብሔር አንድ አዳምን አድርጎ ነው የሰራ፣ ሁለት አዳም አልፈጠረም። ምናልባት ዛሬ እኛ በመልካችን፣ በቁመታችን፣ በአጠቃላይ በአስተሳሰባችን እንለያይ ይሆናል እንጂ የሁላችንም ሰሪ አንድ እግዚአብሔር ነው። ዛሬ እንግዲህ በቋንቋ እንለያያለን፣ በቀለም እንለያያለን፣ በሰብአዊነት ግን ልንለያይ አንችልም። በደም፣ በአጥንት፣ በስጋ፣ በነፍስ፣ በመንፈስ አንድ ነን። ስለዚህ የሰው ልጅ እግዚአብሔር ከፈጠራቸው እጅግ አስደናቂ ነው የምንለው የሰው ልጅ ነፍስና ስጋ አይደለም፣ መንፈስም አለው፣ ዘላለማዊነትም አለው። የሰው ልጅ ሁሉ አንድ ነው። ምናልባት እኛን የሚለየውን ቅድም እንደተናገርኩት ቀለም ሊሆን ይችላል፣ ቋንቋ ሊሆን ይችላል። እኛ እነዚህን ነገሮች ተከታትለን ነው፣ እነዚህን ነገሮች እየተከተልን ነው የተለያየ ነው። የሰው ልጅ በአንድ ሕያው እግዚአብሔር የተሰራ፣ በተመሳሳይ ማቴሪያል የተሰራ፣ ነገር ግን የተለያየ ቀለም የተቀባ ቤት እንጂ የሰው ልጅ አንድ ነው። አንድም ቤት ቤት የሚያሰኘው የተቀባው ቀለሙ ሳይሆን የተሰራበት ማቴሪያሉ ነው፣ የተገነባበት እንጨትና ድንጋዩ ነው አንድም ቤት ቤት የሚያሰኘው። ከዚህ አንጻር የተመለከትን እንደሆነ ዛሬ ሰው በቋንቋ ቢለያይም እንኳን በሰብአዊነት አንድ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዛሬው ዕለት ላሰምርበት የምፈልገው እኛ የምንለያይባቸውን ሰዋዊ የሆኑ ነገሮችን እንተዋቸውና ቋንቋ ሰዋዊ ነው፣ ቀለም ሰዋዊ ነው፣ ብሔር ሰዋዊ ነው። እነዚህ ሰዋዊ የሆኑ ነገሮች ናቸው። እኛ ከዚህ በላይ ነን።
ምክንያቱም በሰብአዊነት አንድ በሚያደርገን በመላ ዓለም ያለው ሁሉ የሚተባበረው በቋንቋ አይደለም፣ በሰብአዊነት ነው። እግዚአብሔር የሰው ልጅ ከሁለት ነገሮች የተነሳ በእጅጉ የተከበረና የተወደደ ነው። አንደኛ ከተሰራበት ከውሃ፣ ከነፋስ፣ ከመሬትና ከእሳት ሳይሆን ከሰሪው ከእግዚአብሔር የተነሳ፣ ከእደ እግዚአብሔር የተነሳ የሰው ልጅ እጅግ ክቡርና ውድ ፍጥረት ነው። ሁለተኛ የሰው ልጅ እጅግ በጣም ውድና ክቡር የሚሆነው ከተከፈለልን ዋጋ አንጻር ለሰው ልጅ የተከፈለው የእግዚአብሔር ልጅ ደም ዋጋ ነው የተከፈለለት። የሰው ልጅ ዋጋ የለውም። የሰው ልጅ ዋጋ የለውም ማለት በቁስ የሚተመን አይደለም። በወርቅ በዕንቁ በአጠቃላይ ከፀሐይ በታች ከምድር በላይ ያለው የዚህ ዓለም ማዕድናቱ፣ ሀብት፣ ንብረት ተሰብስቦ ለአንዲት የሰው ልጅ የራስ ጸጉሩ ዋጋው ሊሆን አይችልም። የሰው ልጅ ውድ ዋጋ ተከፍሎበታል። ታላቁ ቤተክርስቲያናችን ሐዋርያ ቅዱስ ጴጥሮስ ምን ይላል? አኮ በዘይማስን ብሩር ወርቅ ዘተቤዘወክሙ፣ እናንተ ከአባቶቻችሁ ከወረሳችሁት ከከንቱ ኖሯችሁ የተዋጃችሁት በሚጠፋ በወርቅና በብር አይደለም። አላ በክቡር ደሙ ለክርስቶስ ከመ ዘበግዕ ቅዱዕ ወንጹሕ ዘተአምረ እምቅድመ ይትፈጠር ዓለም ወአስተርአየ በዳህሪ መዋዕል። ዓለም ከመፈጠሩ አስቀድሞ የተወሰነልን ነገር ግን በመጨረሻ በኋለኛ ዘመን የተገለጠ እንደ ንጹሕ ደም በጌታ በኢየሱስ ክርስቶስ ደም የተዋጃችሁ ናችሁ እንጂ እናንተ በወርቅና በብር የተዋጃችሁ አይደላችሁም ነው ብላ። በሌላ አነጋገር የእናንተ ዋጋ ብር አይደለም፣ ቁስ አይደለም፣ እንቁ አይደለም። ስለዚህ የእናንተ የሰብአዊነታችሁ ዋጋ የእግዚአብሔር ልጅ ደም ነው ነው የሚለው ሐዋርያ ቅዱስ ጳውሎስ። ስለዚህ ከዚህ የተነሳ የሰው ልጅ በእጅጉ ክቡር ነው። ስለዚህ አሁን በዚህ ዘመን ሰው ሁን ማለት ምን ማለት ነው? ባጭሩ ምን ለማለት ፈልገው ነው ቅዱስ ዳዊት ነብዩ ልጁ ሰለሞንን ሰው ነው ያለው? ነብዩ ማን ነው? ታላቁ የጥበብ ሰው ሰለሞን በዛ ሰዓት ሙሉ ሰው ነበረ። በእርግጥ ሕፃን ነው፣ በለጋ ዕድሜ የነበረ ነው። የ12 ዓመት ብላቴና ነው። በደንብ በሚሞትበት ሰዓት የነብዩ የቅዱስ ዳዊት ለልጁ ያስተላለፈው የመጨረሻ መልእክቱ ጽንዓ ወኩን ብእሴ ጠቢበ፣ በርታ፣ አስተዋይ ሰው ሁን አለው ይላል። ሰው ሰው የሚባለው የመጀመሪያ ደረጃ ሰው ሰው የሚባለው ራሱን መቀበል የሚችል ሰው ነው። በሌላ አነጋገር ትርጉም ያለው ማለት ነው። ራሱን ከማንም ጋር የማያወዳድርና የማያነጻጽር ምን ማለት ነው? ነብዩ ቅዱስ ዳዊት እሱ ራሱ እንደሚናገረው እጹብና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ ይላል። ስለዚህ ሰው ራሱን ይቀበላል ማለት ነው። ራስን ከሌላ ጋር ማነጻጸር ደግሞ ራስን የማሰቃያ መንገድ ነው። ሰው ከሌላ ጋር አይወዳደርም። ስለዚህ ሰው ሰው የሚባለው አንደኛ ራሱን የተቀበለ ሰው፣ ራሱን ከማንም ጋር የማያወዳድር ሰው፣ በሁለተኛ ደረጃ ደግሞ ለዓላማና ለእቅድ የሚኖር ማለት ነው። ወይንም ዛሬ ላይ ሆኖ ነገን መስራትና ማቀድ ማለም የሚችል፣ አሻግሮ ማየት የሚችል፣ አሻግሮ መገመት የሚችል፣ ነገን ምን ይመጣል ብሎ ማሰብ የሚችል ማለት ነው። ስለዚህ ይሄ አዲሱ ትውልድ ሰው መሆን ከፈለገ ከትላንትናው አስተሳሰብ መውጣት አለበት። ካረጀ፣ ካፈጀ፣ ካልኖረው፣ ከማያውቀው ጠላቶች አቀናብረው ካቀረቡለት ፎርሙላ ከዛ ወጥቶ ነገን ማለምና ማቀድ ይኖርበታል። እኛ አብዛኛው ወጣቶቻችን የዛሬ 100 ዓመት፣ የዛሬ 110 ዓመት፣ የዛሬ 150 ዓመት ይደረግ አይደረግ በማያውቀው እገሌ እንዲህ አድርጓል እያለ ገና እንደ መቃብር ቆፋሪ ከትላንትና መውጣት አቅቶታል። ዛሬ ዓለም ሰልጥኗል። እነ አሜሪካ እነ ቻይናን የመሳሰሉ ሌሎች የአውሮፓ ዓለማት ዛሬ እንደውም የ100 ዓመት እና የ150 ዓመት ወደፊት እቅድ እያቀዱ ነው ያሉት። ሰው ዛሬ መቃብር ፍለጋ፣ ሐውልት ፍለጋ፣ መቃብር ውስጥ ፍለጋ፣ አጥንት ፍለጋ መዞር ትቷል። ዛሬ ማርስ ላይ ሌላ ዓለም ላይ እንደውም መሬት እየጠበባቸው ሌላ ዓለም ላይ ሰማይ ላይ መሬት እየፈለገ ነው ያለው ዓለም። ስለዚህ ሰው ሰው የሚባለው ዛሬ ላይ ሆኖ ነገን ማለምና ማቀድ የሚችል፣ ከትላንትና መውጣት የሚችል፣ እንደ ሰው ማሰብ የሚችል ማለት ነው ባጭሩ። በሁለተኛ ደረጃ ደግሞ ከሰፈርና ከቋንቋ መውጣት የሚችል፣ የሰው ልጅ ከቋንቋ በላይ ነው። እንደምናውቀው ሁላችንም ቋንቋ መግባቢያ እንጂ መግቢያና መገበያያ እንጂ ማምለኪያና መመለኪያ አይደለም። ቋንቋ እኛ ከቋንቋ በላይ ነን። የሰው ልጅ ከቋንቋ በላይ ነው። እኛን ዛሬ ኢትዮጵያውያን ሰዎች እየጠነቆሉብን፣ እያሟረቱብን፣ እየለያዩን ያሉት በቋንቋ ካልሆነ በስተቀር ማን ከማን ይበልጣል? ማንም ከማንም አይበልጥም። ነጭ ከጥቁር አይበልጥም፣ ጥቁር ከነጭ አያንስም። ሰው ሁሉ እኩል ነው። ዋጋው እኩል የሆነ የእግዚአብሔር ውድ ፍጥረት ነው የሰው ልጅ። ስለዚህ እኛ የሰው ልጅ ከአባት ዘር ከእናት ደም ተከፍሎ በ40 ቀኑ አካል ዘያክል ይሰጠዋል። ማንነት ማለት እሱ ነው። እኛ አብዛኛውን ጊዜ ህዝባችን የኔ ማንነቴ ማንነት የሚለው ከ4ና ከ5 ከ6 ዓመት በኋላ ከቤተሰቡ በተፈጥሮ የሚወርሰውን ቋንቋውን እሱን ከሰብአዊነት አልቆ ከፍ አድርጎ ሲያበቃ የኔ ማንነቴ ይህ ነው ይላል። ነገር ግን ያ የኛ ማንነት መገለጫ ሊሆን አይችልም። የኛ ማንነት በ40 ቀናችን ያገኘነው ሰብአዊነት ወይንም ሰው መሆንን ነው። የ40 ቀን እድል የሚባለው ሌላ ነገር አይደለም እኮ። የ40 ቀን እድል የሚባለው ሰው መሆንን ማግኘት፣ ገንዘብ ማድረግ፣ መውረስ። ከዚህ በላይ ለሰው ልጅ እድል የለም። ስለዚህ ቋንቋን የምናገኘው ከተወለድን በኋላ፣ ሰው ሲወለድ ብሔር የለውም፣ ዘር የለውም። ሰው አንደበቱን እስኪፈታ ድረስ ዘር የለውም። ከሞተም በኋላ ዘር የለውም፣ ጎሳ የለውም። ስለዚህ ሰዋዊ የምንላቸው ነገሮች ከ7 ዓመት በኋላ ሊሆን ይችላል፣ ወይ ደግሞ በትምህርትና በልምድ ከማንበብም የተነሳ ሊሆን ይችላል። የሚመጡ ነገሮች አሉ። አጥር አድርጎ እኛን ከሌላ ነጥለው ለብቻችን የሚያቆሙ፣ ለአደጋና ለአውሬ አሳልፎ የሚሰጡ። ስለዚህ ሰብአዊነት ከቋንቋ በላይ ነው። የሰው ልጅ ሰው ሆኖ ይወለዳል፣ ሰው ሆኖ ይሞታል። ከሞተ በኋላ ዘር የለውም፣ ከሞተ በኋላ ቋንቋ የለውም፣ ከሞተ በኋላ ብሔር የለውም። ስለዚህ ሰዎች በሚለጥፉብን ታርጋ እርስ በርሳችን ልንለያይና ልንበላላ አይገባንም። እኛ ሁላችንም አንድ ነን። ስለዚህ ሰው የሚባለው ከሰፈር የወጣ ማለት ነው። ሰው የሚባለው ከሰፈር የወጣ፣ ምናልባት እንግዲህ ዛሬ ለአንድ ሰፈር ብቻ የሚጮህ ውሻ ብቻ ነው። እሱ እንኳ ለሰፈር ለጎረቤት ድምፁን ያሰማል። ስለዚህ ውሾች በችግራቸው ጊዜ ምናልባት ውሾች አጥንት ላይ ይጣላሉ፣ ይበላላሉ፣ ይገፋፋሉ። ነገር ግን ጅብ ሲመጣባቸው፣ ከዱር የመጣ አውሬ ሲያጋጥማቸው ሁላቸውም ተባብረው ያንን አውሬ አባረው ሲያበቁ ነው ወደ ጥላቸው የሚመለሱት። ስለዚህ ሰው ዛሬ ከውጭ አውሬ መጥቶብናል። ሀገራችን ኢትዮጵያን የሚያፈርስ አውሬ መጥቶብናል። ዛሬ ሀገራችን ኢትዮጵያ ጦርነት ላይ ነች። ይህ ጦርነት ደግሞ ድጋሜ የምትወለድበት ብቻ ሳይሆን ነጥራ የምትወጣበት፣ ለአፍሪካ ፈርጦና የትላንትና እምቢባይነቷንና አይበገሬነቷን ለዓለም የምታሳይበትና የምትመሰክርበት ጊዜና ሰዓት ላይ ነው ያለነው። ስለዚህ ዛሬ የዘር ጉዳይ፣ የብሔር ጉዳይ፣ የጎሳ ጉዳይ የሚለውን ነገር አራግፈን ጥለን ዛሬ ሰው ሆነን ለአንዲት ሀገራችን ለኢትዮጵያ መነሳት አለብን። ዛሬ ሀገራችን ኢትዮጵያን ለመጨቆን የሚፈልጉ በተለይም የምዕራቡ ዓለም የዛሬ 160 ዓመት በተለይ ሀገር አሜሪካ በሰሜንና በደቡብ መካከል በተደረገው እልህ አስጨራሽ ጦርነት ከ600,000 ሰዎች በላይ ከተሰዋ በኋላ ነው ዛሬ ላይ ያለችዋ አሜሪካ የተፈጠረችው። ስለዚህ ምናልባት አሁን ያለው ጦርነት ዘረኝነት የሚያከትምበት፣ ጎሰኝነት የሚያከትምበት፣ ጠባብነት የሚያከትምበት፣ እኔ ብቻ በኢትዮጵያ ላይ ልኑር ልንገስ የሚለው ያረጀና ያፈጀ አስተሳሰብ ለአንድና ለመጨረሻ ተራግፎ ወድቆ እያንዳንዱ ኢትዮጵያዊ እኔ ሰው ነኝ ብሎ ቆም ብሎ በሰብአዊነት የሚያምንበት ጊዜና ሰዓት ላይ ልንደርስ እንችላለን። እግዚአብሔር ከሁላችንም ጋራ ነው። ስለዚህ ነቢዩ ቅዱስ ዳዊት ለልጁ ለሰለሞን እንደተናገረ ሁሉ ሰው ሁን። ዛሬ ለኢትዮጵያ የሚጮህ ሰው የሆነ ብቻ ነው። ሰው መሆን ዋጋ አለው ወገኖች። በምድር ላይ በጣም ከባዱ ነገር ሰው መሆን መቻል ነው። ሰውማ ሁሉም ሰው ነው። ትርጉም ያለው ሰው መሆን መቻል፣ ለሀገር የሚቆም፣ ለእውነት የሚቆም፣ የሚታመን፣ ከነፈሰው ጋር የማይነፍስ፣ ከጠላትና ከባንዳ ጋር የማያብር፣ በሀገሩ ጉዳይ የማይደራደር፣ በሰብአዊነት የማይደራደር፣ አንዱን አሳንሶ ራሱን አልቆ የማያይ፣ ሌላውን በራሱ ልክ የሚያይ ማለት ነው ሰው መሆን ማለት። እሱ ነው እኮ። ሰለሞን የሰራውን አስቡ። ሰለሞን ሰው ስለሆነ ቤተ መቅደስ ለመስራት ታደለ፣ እስራኤልን ለመምራት ታደለ። የእስራኤልን ጠላቶች በጥበብ በብልሃት ባሉበት ሆነው እንደውም የሱ ወዳጆች ሆነው ቤተ መቅደስ ለመስራት እንዲያግዙ ጥረት አደረገ። ስለዚህ ዛሬ እኛ ሰው መሆን አለብን። አብዛኞቻችን ዘር ነው የምንቆጥረው፣ ጎሳ ነው የምንቆጥረው። እኛ የምንመካው በዛ ነው።
ስለዚህ ሰው የሚባለው ሰው ዋጋ አለው። በጣም ውድ ፍጥረት ነው የሰው ልጅ። ለሰው ልጅ ሰው ከመሆን በላይ ምን አለ? እግዚአብሔር ሰው ነው እኮ የሆነው፣ መልአክ አልሆነም፣ ሌላ አልሆነም እኮ። ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ዝኬ ዘመጽአ በሥጋ ሰብእ ወጸድቀ በመንፈስ ወአስተርአዮሙ ለመላእክት ወሰበክዎ ውስተ አሕዛብ ወተአምረ በዓለም ወአርገ በመንፈስ ይላል። ምንድን ነው? በሰው ስጋ የተገለጠ በመንፈስ የጸደቀ ማለት የተረጋገጠ ማለት ነው። ግምት ያልሆነ የተረጋገጠ በዓለም ውስጥ የተሰበከ ለመላእክት የታየው ይላል። መላእክቱ እንኳን ሰውን አይተው በእጅጉ ነው ያደነቁት። ስለዚህ እነሆ በዓለም ውስጥ የተሰበከ ለአሕዛብ የተሰበከ በዓለም ውስጥ የታወቀ በክብር ያረገ ብሎ ሲል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሰው ስጋ ነው የተገለጠው። ክርስቶስ በምድር ላይ በተገለጠ ጊዜ በጣም ከሚያስደንቁኝ ትምህርቶቹ እኔ የሰው ልጅ የሚለው ትምህርት ነው። መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ እኔ እስራኤላዊ ነኝ አላለም። እኔ የይሁዳ ዘር ነኝ አላለም። በዘር በጎሳ በቀለም ሌላ ምንም ነገር አልጠራም። እኔ የሰው ልጅ፣ ኤልያስ ይሉሃል፣ ማን ትሉኛላችሁ ብሎ ሲጠይቃቸው እንኳን አንዳንዶቹ ኤልያስ ይሉሃል፣ ኤርሚያስ ይሉሃል፣ ያም ባይሆን ደግሞ ወእመ አኮ አሐዱ እምነቢያት ቀደምት፣ ያም ባይሆን ከቀደሙት ነቢያት አንዱ ይሉሃል ሲሉት እናንተ ማን ትሉኛላችሁ ብሎ ነው የጠየቃቸው። ታዲያ ቅዱስ ጴጥሮስ አንተ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ነህ። ተመልከቱ፣ ክርስቶስ በምድር ላይ ተገልጦ ዘር አልቆጠረም፣ ጎሳ አልቆጠረም። ክርስቶስ የሁላችንም ስጋ ነው የለበሰው። ስለዚህ የሰው ልጅ እጅግ በጣም ውድ ፍጥረት ነው የምንለው ከተከፈለለት ዋጋ አንጻር ብቻ ሳይሆን ክርስቶስ ከስጋው ስጋ ነስቶ ባህሪውን ገንዘቡ አድርጎ ከሶስቱ ቅዱስ አንዱ ቅዱስ ወልድ ዋህድ ዕሩየ መንበር ሆኖ በዘባነ ኪሩቤል ተቀምጧል። ስለዚህ የሰው ልጅ ከዚህ በላይ ምን ነገር አለው? በክርስትና ታሪክ በተለይ በመጽሐፍ ቅዱስ ትምህርተ ሰብን የሚያህል ከባድና ረቂቅ ምስጢር የለም። አብዛኛውን ጊዜ እኛ ስላለመን ነው እንጂ ትምህርተ ሰብ በጣም የሰው ልጅ ማወቅ አለበት። ከፈጣሪ በታች እጅግ በጣም ረቂቅ የሆነ ውስብስብ የሆነ በቃላት መግለጡ እንኳን የሚከብድ ነው ትምህርተ ሰብ። ስለዚህ ወገኖች ሰው መሆን መታደል ነው። ሰው ከመሆን በላይ ምን ነገር አለ? ለዚህም ነው ሰው ሁን። አዎ ሰው የሚባለው እንዳልኳችሁ አንደኛ ከትላንትና የወጣ፣ ካረጀ ካፈጀ ታሪክ የወጣ፣ ራሱን መለወጥ የሚችል፣ ዛሬን በትክክል እያለመ ነገን ለመኖር የሚያስችለውን። የሰው ልጅ እኮ ሁለት ዓለም አለው እኮ። ይሄ አሁን ያለንበት ዓለም የኛ ዓለም አይደለም፣ የእንስሳት ዓለም ነው፣ የአዕዋፍ ዓለም ነው፣ የአራዊት ዓለም ነው። የምንባላበት የምንጋደልበት ዝም ብለን ነው የምንጣለው። ምክንያቱም እኛ ለቅጣት ነው ወደዚህ ምድር የተላክነው እንጂ የሰው ልጅ በጣም ክቡር ፍጥረት ነው። ስለዚህ የሰው ልጅ የተፈጠረው የእግዚአብሔር መንግስት እንዲጋራ ነው፣ ክብሩን እንዲወርስ ነው። ለነሰ ዘውስተ ሰማያት ሀገርነ ወእምዬ ንጸንሕ ኪያሁ መድኃኒነ ኢየሱስ ክርስቶስ ዘይሄድስ ሥጋነ ትሑተ ወይሬስዮ አምሳለ ሥጋ ስብሐቲሁ ወገኒ ሎቱ በከመ ረድኤተ ኃይሉ። እኛ ሀገራችን በሰማይ ነው። ከዛ የሚመጣውን ያንን አዲሱን ሙሽራ ተስፋ እናደርጋለን፣ እንጠብቃለን። ያ ታምኖ የማይከዳ ወዶ የማይጠላ በልቡ ጉሉት በአንደበቱ ሐሰት የሌለበት ፍቅሩ የማይጎል ክንዱ የማይዝል አርከ መጸባን ወኃጥአን የኃጢአተኞች ወዳጅ የበደለኞች ወዳጅ ያንን እውነተኛውን ሙሽራ በሰውነት በኃጢአት የተጎዳ ያደፈ ሰውነታችንን አድሶ ቀድሶ ወደ ራሱ ይወስደናል ይላል ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 18 ላይ ይህንን ቃል ይነግረናል። ስለዚህ እኛ ሀገራችን በሰማይ ነው። ስለዚህ ያን ከእግዚአብሔር ጋር ለመኖር ደግሞ ሰው መሆን ያስፈልጋል። ሰዎች ካልሆኑ በስተቀር ወደ እግዚአብሔር መንግስት መግባት አይቻልም። በዚህ በምድር ላይ ከባዱ ነገር ሰውን ብሎ ሲመክረው አንደኛ ራሱን መግዛት የሚችል ሰው ነው ሰው የሚባለው። በዚህ ዓለም ላይ ከባዱ ነገር እንዳልኳችሁ ሰው መሆን መቻል ነው። ሰው ለመሆን ደግሞ ሰው ለመሆን ከሚጠቀሱት ግንባር ቀደም መመዘኛዎች አንዱ ፍላጎትን መግዛት መቻል። ይሄ ዘይሴለጥ በመንፈሱ እምዘይመልክ ሀገረ፣ ምሳሌ ምዕራፍ 16 ቁጥር 32 ላይ በራሱ የነገሰ ሰው በመንፈሱ የሰለጠነ ሰው በሀገር ከነገሰው በዓለም ከነገሰው ይበልጣል ይላል። ስለዚህ ሰው የሚባለው በአጠቃላይ ማንም ነገር እንዳይሰለጥንበት አድርጎ ራሱን መቆጣጠር የሚችል፣ በነገሮች ላይ መንገስ የሚችል ማለት ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ ብየ ስልጣን ላዕለ ኩሉ ዘኮነ ኩሉ ይትካሀለኒ ወአኮ ኩሉ ዘይበቍዐኒ ወአልቦ ዘእሬሲ ይሰለጥ በላዕሌየ መኑሂ፣ በሁሉም ላይ ስልጣን ተሰጥቶኛል፣ ሁሉንም ማድረግ እችላለሁ፣ ነገር ግን ሁሉም አይጠቅመኝም ካለ በኋላ ነገር ግን አንዳች ነገር በእኔ እንዲሰለጥንብኝ አልፈቅድም ይላል። ዛሬ እኛ ኢትዮጵያውያን ማንም እንዲሰለጥንብኝ፣ ነጭ እንዲሰለጥንብኝ፣ የውስጣችንን ባንዳ እንዲሰለጥንብን፣ ነፃነታችንን እንዲነጥቀን ልንፈቅድ አይገባንም። ሐዋርያው ቅዱስ ጳውሎስ ምንም ማንም ነገር እንዲሰለጥንበት አይፈልግም። ስለዚህ ዛሬ እኛ ኢትዮጵያውያን እንደ ሰዎች ማሰብ አለብን። ቆም ብለን ማሰብ አለብን። እኛ የረዥም ዘመን ታሪክ ባለቤቶች ነን። አንዳንድ ሰዎች የእኛም ሰዎች ባለማወቅ የሚሆን በማወቅ ወይንም እኛ በማናውቀው የኢትዮጵያ ዕድሜ አንዳንዶቹ 100 ያደርጋሉ፣ አንዳንዶቹ ደግሞ የ3000 ዘመን ይላሉ። የኢትዮጵያ ታሪክ የ3000 ዘመን ታሪክ አይደለም። የኢትዮጵያ ታሪክ 3000 የሚባለው ኦሪት ከገባበት፣ ሕገ ኦሪት ወደ ኢትዮጵያ ከገባበት ወይንም ደግሞ ከሰለሞናዊ ስርወ መንግስት ዘራቸው የሚመዘዘው ከአይሁድ ወገን በኢትዮጵያ ላይ መንገስ ከጀመሩበት ጊዜ አንስቶ ያለው ዘመን ለማለት ያህል እንጂ የኢትዮጵያ ታሪክ ከዛ በላይ ነው። ከማይ አይ በኋላ ከ180 ማይ አይ ከተደረገ ከ180 ዓመት በኋላ ነው ለመጀመሪያ ጊዜ ሀገራችን ኢትዮጵያ እንደ ሀገር ሕልውና አግኝታ የተቋቋመች የተመሰረተች፣ ያውም የሰው ሀገር መገኛ አይደለም እንደምንላት። ታዲያ ይችን የሰው ሀገር መገኛ የሆነች ታሪክ የሆነች ባርነትን የማትሸከም፣ ባርነት የሚሸከም ጫንቃ የሌላት፣ ማንንም ደግሞ በባርነት መግዛት የማትፈልግ ነፃ ሀገራችን ኢትዮጵያን እስከነ ክብሯ ለማቆየት ሁላችንም ዛሬ ከዘር ከረጢት፣ ከጎሳ፣ ከቋንቋ ወጥተን፣ ከነዚህ ጥቃቅን ነገሮች ወጥተን ትላልቆችን ነገሮች እያየን፣ ሰብአዊነትን እያየን ሀገራችን ኢትዮጵያን የምንታደግበት ጊዜና ሰዓት ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ በተለይም ወጣቱ ትውልድ ለወጣቶቹ አንድ አጭር መልእክት ለማስተላለፍ ያህል፣ እናንተ ወጣቶች እግዚአብሔር ያደላችሁ፣ ተፈጥሮ ያደለቻችሁ፣ አእምሯችሁን የከፈተላችሁ፣ የራሳችሁን እጣ ፈንታ ዛሬ ላይ ሆናችሁ ነገን መስራት እንድትችሉ እግዚአብሔር እድሉ ሰጥቷችኋል። ስለዚህ 50ና 60 ዓመት በፖለቲካ ዓለም ታግለው የከሰሩ፣ እጣ ፈንታ የጨለመባቸው፣ ምንም አይነት ውጤት ማምጣት አቅቷቸው ራሳቸው ችግር ውስጥ ያሉ ሰዎች እናንተን የማይመጥኑ ስለሆኑ፣ እናንተ ደግሞ ከነሱ አስተሳሰብ የላቃችሁና የራቃችሁ በመሆናችሁ የሀገራችሁን እጣ ፈንታ በጋራ ለመወሰን ሀገራችሁን ኢትዮጵያን መታደግ ይኖርባችኋል። ያረጁ ያፈጁ አሮጌዎችን ብትከተሉ ዋጋ ልታገኙ አትችሉም። ምክንያቱም አንድ ሰው በ20 ዓመቱ 5000 ሜትር ሮጦ ምንም አይነት ውጤት ማስመዝገብ የማይችል በ40ና በ50 ዓመቱ 42 ኪሎ ሜትር ላይ ቢሰለፍ ተሰባብሮ ከሚወድቅና የሚሮጡትን ከማደናቀፍ በስተቀር ምንም አይነት ውጤት ሊያመጣ ስለማይችል በተለይ ወጣቶች ከዘርና ከጎሳ ወጥታችሁ እንደ ሰው እንድታስቡ ለማለት ያህል ነው። እግዚአብሔር ቀሪ ጊዜያችንን ይባርክልን፣ ይቀድስልን።
ሰው ሁን በሚል ርዕስ ከላይ የተከታተልነውን ትምህርት የሰጡን መጋቤ ብሉይ አባ ሳህለ ማርያምን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አምላካችን በእድሜ በጸጋ ይጠብቅልን። እኛም የሰማነው ቃሉ ከሳሽ ወቃሽ ፈራጅ እንዳይሆንብን በእያንዳንዳችን ልቦና ጽላት ጽፎልን የምንኖርበትን ማስተዋል ጥበቡ እንዲያድለን የመድኃኔዓለም የተቀደሰ ፈቃዱ ይሁንልን።